ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የኢትዮ ማራኪ ተከታታዮች በሙሉ እንደምን አላችሁ? ያላችሁበት ሰላም፣ ፍቅር፣ ጤና ተመኘውላችሁ። ዛሬ በአዲስ ርዕሰ ቪዲዮ መጥቼላችኋለሁ። እንግዲህ ሰሞኑን ከኢንተርኔት ገበያ ከደሩት ወሬዎች መካከል በተያያዘ ይሆናል ማለት ነው። ያው እንግዲህ ሁላችን እንደምናውቀው ሰሞኑን በዓለማችን ሆኖም በሀገራችን ላይ በርካታ አነጋጋሪና አጠያቂ የሆኑ ጉዳዮች ተነስተዋል። ከእነዚህም ጥቂቶቹ እኔ ኢየሱስ ክርስቶስ ነኝ፣ እኔ ማርያም ነኝ፣ ባሌ ገብርኤል ነው በማለት የቅዱሳንን ስም በማርከስ ብዙ ስህተቶች እየተሰሩ ቆይተዋል። አሁንም ቀጥለዋል። አወዛጋቢ ከሆኑት ከእነዚህ መካከሎች ያው ሰሞኑን ስማቸው እንደ አዲስ ይፋ እየወጣ ይገኛል ማለት ነው። ከነዚህ መካከሎች ስንዱ ወይም ትክክለኛ ስሟ ትዕግስት ፍትሐወቅ ትባላለች። ሁላችንም እንግዲህ ሰሞኑን እንደሰማ ነው ማለት ነው። ራሷ የሰየመችው እህተ ማርያም የሚለው ነው። በነገራችን ላይ እህተ ማርያም የሚለው ትክክለኛ የክርስትና ስሟ እንዳልሆነ ተረጋግጧል ማለት ነው። እንግዲህ የእሷም አስተማሪ የሆነችው ተመሳሳይ ስም ያላት ትዕግስት ብርሃኑ ትባላለች ማለት ነው። እንግዲህ ይቺ ትዕግስት ብርሃኑ ሁላችንም በአጠቃላይ ባልልም እንግዲህ በብዛት ሰምታችሁ ይሆናል ብዬ እገምታለሁ። ምክንያቱም ሁሉም ሚዲያ ሲነጋገርባት ነበር። ከስንዱ በፊት የሰራቻቸው እጅግ ከስንዱ የባሰ ወንጀል የሰራች፣ የስንዱንና የእሷን ስናስተያየው በጣም የሰማይና የምድር ያክል ነው የሚራራቀው። ይቺ ትዕግስት ብርሃኑ የምትባለው እንግዲህ በአምቦ ከተማ በጣም ብዙ ምስኪን ሕዝቦችን መጥፎ ነገር እንዳደረገቻቸው፣ ከዛም አልፎ ደግሞ ሕጻናት ልጆች፣ አራስ ልጆችን ለ3 ቀን ጡት መጥባት የለበትም፣ ከላይ ትዕዛዝ ተሰጥቶኛል፣ እኔ ማርያም ነኝ በማለት፣ እንደውም ስንዱ እኔ ከማርያም መልእክት መጥቶልኛል እያለች ነው የምታስተላልፈው። ይቺ ደግሞ ራሴ ማርያም ነኝ መጥባት የለባቸውም እያለች ብዙ ልጆች እንደሞቱ፣ በጣም ለጆሮ ለመስማት የሚሰቀጥጡ በጣም ብዙ ነገሮችን ነው ስታስተላልፍ የነበረው። በመጨረሻ ግን የተወሰኑ ሰዎች ሲነቁባትና አልከተልሽም ብለው ወደ ካለችበት ቦታ ሲያባርሯት ወደ አዲስ አበባ መጥታ ከጓደኛዋ አጠገብ ተከራይታ እንደምትኖር እና 16 ከየት መጡ ያልተባሉ 16 ልጆች ይዛ መለመኛ እንዳደረገቻቸው፣ በመጨረሻም ሰዓቷ ከጎረቤት አንደኛው ልጅ ሄድና ማርያም ከደም እኮ እየቀዳች ትሰጠናለች፣ ታጠጣናለች ብሎ ሲናገር ነው እነዛ ሰዎች ለፖሊስ አመልክተው ሁሉ ነገሯ ሊያበቃ የቻለው ማለት ነው። እኔ ታሪኩ ስለተደጋገመ ሰሞኑን በጣም በትልልቅ ሚዲያዎች እየተደጋገመ ተወርቷል። ሆኖም ግን እኔ ብዙም ላለመጨማመር እና ወሬ ላለማሰልቸት ብዬ ላይ ላዩን ነው የነገርኳችሁ፣ ተደጋግሞ ስለተወራ ማለት ነው። እና እነዚህ ሰዎች በጣም ሰቅጣጭ የሆነ ነገር ነው የሚያደርጉት። እኛ በተቻለ መጠን እንደዚህ የምናስተላልፈው ካለፈው ስህተት ለወደፊቱ ደግሞ ጥንቃቄ እንዲሆን፣ ለማያውቁ ሰዎች እንዲጠነቀቁ ለማስገንዘብ ያክል ነውና ሁላችንም ልክ እንደምንለብሰው ልብስ አይደለም ሃይማኖት። ልብስ ነው፣ ሲቆሽሽ አውልቀነው አጥበን ከዛ እንደ አዲስ እንደገና ልንለብሰው የምንችለው፣ ወይም የማንፈልገው ከሆነ ቆሻሻ ውስጥ ጥለነው አዲስ ልብስ ገዝተን የምንለብሰው ልብስ ብቻ ነው እንጂ ሃይማኖት ሃይማኖት ነው። በአንድ የጸደቀ ሃይማኖት ነው እንጂ እንደሚለበስ ልብስ አውልቀን የምንጥለው የምንቀይረው አይደለም። እና እንግዲህ ይቺ ትዕግስት ብርሃኑ የምትባለው በጣም በከፍተኛ ወንጀል፣ በሰው መግደል፣ በብዙ ነገሮች ስለተጠረጠረች እና ስለተጣርቶ ነገሩም ስለተደረሰባት ያው በስር አለች ማለት ነው። ከሷን በመቀጠል እንግዲህ ሰሞኑን ደግሞ አንዷ እንግዲህ ራሴ ማርያም ነኝ፣ አርሴማ ነኝ፣ ባሌ ገብርኤል ነው፣ ብቻ የተለያዩ ዘፈቀደ የሆነ የሰይጣን ተከታዮች ከቀን ቀን እየበዙ እኔ እውነት እኔ አምላኪ ነኝ፣ እኔ እንደዚህ ነኝ ብለው ከሚሰብኩት ይልቅ ተከታዮቹ እንስሳ መሆናቸውን ሳስብ በጣም ነው የሚሰቀጥጠኝ። ምን አይነት ፍጡር እስከ ዛሬ የት ነበሩ? ምንድን ነበር ሲያምኑ የነበረው? እንዴት በሚያምኑት ፈጣሪ ተሸንፈው ለሰው እሺ ብለው ለምን እንደሚከተሏቸው ግራ ያጋባኛል። እና ልቦና አይስጣቸው። ከዚሁ በማያያዝ እንግዲህ ንጉሱ ተፈታ የሚል ወሬ እየተናፈሰ ይገኛል። እሱም እንግዲህ ተፈታ እያለ ወሬው እየተሰራጨ ያለው በራሱ page ላይ ተፈትቻለሁ ለይኩን ተመስገን እያለ ይገኛል። ከታሰረ ቀን ጀምሮ እስካሁን ድረስ ምንም አይነት በፔጁ የተለቀቁ ጽሁፎች አልነበሩም። ነገር ግን ዛሬ ተፈትቻለሁ በማለት ፖስቷል። እንግዲህ ተመልካቾቹ ደግሞ ተከታዮቹ እንካስላንቲያ እንዴት ትፈታለህ? በዚህ ወርቶ ተከታዮቹና የሚጠሉት እንካስላንቲያ እዛ ላይ እየተሰጣጡ ይገኛሉ። እንግዲህ በእኔ አመለካከት ከሌሎቹ የወንጀል ከሰሩት አንጻር ሳነጻጽረው ለእስር የሚቆይበትና ብዙ የሚቀጣበት ምንም ምክንያት አሳማኝ መስሎ አልታየኝም። ምክንያቱም ንጉስ መሆን አለመሆን የራሱ ምኞት ነው። ከሆነም ሆነ ካልሆነም እንግዲህ እንደተመኘ መቅረት የአንድ ሰው ፍላጎት የራሱ ፍላጎት ነው ማለት ነው። እና እኔ በበኩሌ በመፈታቱ ምንም የተሰማኝ ነገር ወይም በመታሰሩ ደግሞ የሰጠኝ ስሜት የለም እና ተፈቷል እየተባለ ነው እንግዲህ። ከተፈታም እንግዲህ ለይኩን ብለንሃል ማለት ነው። እና እንደኔ እንደኔ ከሱ የበለጠ በደንብ ቅጣቱን ማግኘት ያለባት ወይዘሮ ስንዱ ወይም ትዕግስት ፍታወቅ ወይም የውሸት ስሟ እህተ ማርያም ማለት ነው። እንግዲህ በነገራችን ላይ ሽብሬ ፋንታሁን በጣም ለእሷ ከዚህ በፊት ሁላችሁም አይታችኋል። እሷ ድረስ ሂዶ ተንበርክኮ ጸሎቷን ምኗን እንደተቀበለ ሁሉ አይተናል። ያም ሁሉ እንግዲህ አልፎ ይሄ ሁሉ ሲዋረድ ዛሬ ደግሞ ጠበቃ ልሆንልሽ እያላት ነው። ጠበቃ ልሆንልሽ ይህ ማለት የአራት ልጆች እናት ስለሆነች መፈታት አለባት ምናምን። የሰራችው ወንጀል እንዲህ በቀላሉ የሚታለፍ ነገር አይደለም። እንዲህ በቀላሉ የሚፈታ ነገር አይደለም። እንዴት ሰው እስከነ ነፍሱን ቀብራ በቤቷ የህፃናቶች አጽም ተገኝቶ እንዲህ በቀላሉ መፈታት ያለባት አይመስለኝም። የሁላችንም ሀሳብ ነው ከተከታዮቿ በስተቀር ማለት ነው። ስለዚህ እሱና መሰሎቹ መደገፍ መብታቸው ነው። ግን ወንጀልን ተሸፋፍኖ ይለፍ ትፈታ ማለት በጣም ዘበት ነው፣ በጣም ዘበት ነው። ምክንያቱም እንደው ምረት እንኳን ተደርጎላት ማለት ነው ብትፈታ ይቺ ሴት በራሷ ኃይል ባላት ኃይል ከማርያም እንደዚህ ብሎ ምናምን ምናምን በራሴ ኃይል ተፈጣው በራሷ ኃይል ተፈታች ተብሎ ነው እንጂ የሚወራው ምረትና አስተያየት ተደርጎ ተፈታች እንኳን አይባልም፣ ብትፈታ እንኳን ማለት ነው። ስለዚህ ይቺ ሴትዮ ጤነኛ ካልሆነች ወይ አማኑኤል እንድትገባ፣ ጤነኛም ከሆነች ደግሞ ሙሉ ቅጣቷን በስር እንድትቀጣ ግድ ይላል ማለት ነው። በራሷ አንደበት ነው ሰውየው የሞተው ሰውዬ ሞተ ብላ የቀበረችው ሰውዬ የራሷ ዘኢትዮጵያ የሚለውን ዩቱባን search አድርጋችሁ ግቡት። በጣም ነው የሚያሳፍረው፣ በጣም ማለት ነው። እንደዛ ደግሞ ቁማ ስትናገር ማለት ነው ስለ ሞተው ሰውዬ እንግዲህ ሞተ ብላ የቀበረችው ሰውዬ ማለት ነው። ይሄ ሰውዬ ለስድስት ጊዜ ሙቶ ሞተ ተብሎ ተነስቶ በሰባተኛው እንደዛ ሲሞትባቸው ምን ብሏታል? እሷን እንዳትቀብሩኝ ለ3 ቀን እንዳትገንዙኝ ብሎ ተናግሯል። ራሷ ምን አለች? በጣም የሚገርም ነው። እሳቸው ሲሞቱ እስኪቀበሩ ድረስ ሰውነታቸው ትኩስ ነው፣ ይዝለፈለፍ ነበረ፣ እንደ ሬሳ ጠንካራ አይደለም ብላ ትናገረች። ሰው እንዴት ሰውየው ሲጀመር ከመሞቱ በፊት ለ3 ቀን እንዳትቀብሩኝ አቆዩኝ ብሎ ቅድሚያ ማስጠንቀቂያ ከሰጠ፣ ሲቀጥል ደግሞ ሰውነቱ ትኩስ ከሆነ በእንቅልፍ ሰመመን ካለ እንዴት ሰው በረሃ ወስዶ ይቀበራል? ሰው ሳያይ እንዴት ሬሳ ወጥቶ ይቀበራል? ይሄ ሰውዬ በክብር 4 ኪሎ ስላሴ ነበረ ይቀበራል ተብሎ ሲጠበቅ የነበረው። ነገር ግን እሷ ራሷ ይሄንን በአንደበቷ ማለት ነው በአንደበቷ ይሄንን ስታስተላልፍ መልእክቱን እንዴት እንደሞተ፣ እንዴት እንደቀበረችው፣ እንዴት ኑዛዜን እያንዳንዱ ከቪዲዮ ላይ ታገኙታላችሁ በማስረጃ። Search አድርጋችሁ ግቡና እያንዳንዱን የቀብሩን ፍጻሜ የምታወራውን እንዲሁ ብትሰሟት በጣም ነው የሚሰቀጥጣችሁ፣ በጣም ማለት ነው። ስለዚህ ባሏንም በተመሳሳይ መንገድ እንደዚህ ነው ገላ የቀበረችው። ሲቀጥል ደግሞ ምንም የማያውቁ ህጻናት ልጆች በቤቷ ውስጥ ነው አጥንታቸው አጽማቸው የተገኘ። ስለዚህ ይች ሴትዮ እንደው ምሕረት ተደርጎላት ብትወጣ የምታደርገው ደግሞ የዛተችውን እንዳትረሱ። እኔ እስር ቤት ከወጣ በኋላ እናንተም ትቀምሷታላችሁ፣ ስለዚህ አንድ ለአንድ እንሆናለን ብላ የፎከረችውን ቃል እንዳትረሱ። ስለዚህ ይች ሴትዮ እርግጥ እሷ ስለወጣች ታስፈራራለች፣ እንደዚህ ታደርጋለች ማለት ኃይል አላት ብዬ ሳይሆን ግን ለምን በእሷ ምክንያት ሰዎች ይጠፋሉ? ገንዘብ የማያጠፋው ነገር የለም። በገንዘብ ኃይል ሰዎችን እየገዛች ብዙ ነገሮችን ታስጨርሳለች። ስለዚህ ይቺ ሴትዮ ትክክለኛ ቅጣቷን ማግኘት አለባት፣ እሷና መሰሎቿ ማለት ነው። እንደዚህ ከተደረገ ማንም እየተነሳ የሰይጣን እምነት እየተከተለ ተከተሉኝ አይልም። ስለዚህ ተከታዮቿ ካለፉት ስህተታቸው መማር አለባቸው። የባለፈውን ስህተታቸውን አሁንም እየደገሙ እሷን ጽድቅ ለማድረግ መሞከራቸው እኔ በጣም ነው እንትን የሚለኝ የሚገርመኝ ማለት ነው። እርግጥ ከሞላ ጎደል ነው አሁን እሷን እየተከተሏት ያሉ እንጂ ሁሉም ይቅርታ ጠይቀው ሙሉ በሙሉ ባይባሉትም ግማሾቹ ማለት ነው። ግማሾቹ ሚዲያ ላይ መውጣት ባለመቻላቸው ልናያቸውና ልንሰማቸው አልቻልንም። ግማሾቹ ግን ደግሞ ሚዲያ ላይ እየወጡ ብዙ ምስክርነትን እየሰጡ ነው። ከዛም አልፎ ደግሞ በጣም ደስ የሚለው ሚዲያ ተጠቃሚ የሆኑ ብቻ ነው እሷን የሚያውቋት። ፌስቡክ፣ ዩቱብ የሚጠቀሙ ናቸው እንጂ ማንም ብዙ ሰው እንደማያውቃት ነው የመሰከሩት። እና ባደረጉት ነገር እንደተጸጸቱ ይቅርታ ጠይቀው ማሪኝ ሃይማኖቴ ብለው እንደተመለሱ ሁሉ ምስክርነታቸውን ሰጥተዋል። ስለዚህ ጊዜ ይፈጃል እንጂ ሌሎችም መመለሳቸው አይቀርም። እሷ እስር ቤት ከቆየች ይመለሳሉ በትክክለኝነት ማለት ነው። ደግሞም ምስክርነት እንደሰጡትም በይሉኝታ ነው እንጂ ያሉት መውጣት ይፈልጋሉ ብለዋል። ስለዚህ እች ሴትዮ የግድ እስር ቤት ፍርዷ ማግኘት ግድ ይላታል ማለት ነው። እሷና መሰላቿ በአጠቃላይ ከእንደዚህ አይነት ነገሮች መቆጠብና መታቀብ ስላለባቸው ቅጣታቸው ማግኘት አለባቸው። ጤንነት ካልተሰማቸው ደግሞ ወደ አማኑኤል መግባት አለባቸው ማለት ፈልጋለሁኝ። እና ሁላችንም የምንቀይረው ልብስ አይደለም ሃይማኖት። እባካችሁ በሃይማኖታችሁ ጽኑ፣ እሷን የምትከተሉ ወደ ራሳችሁ ተመለሱ ለማለት እወዳለሁ። ስለተከታተላችሁ እናመሰግናለን። በያላችሁበት ሰላም ቆዩኝ። Bye።